አብይ በቁሜ ገድሎ አፈር አልብሶኛል። አነጋጋሪው የኢሳያስ ኑዛዜ። ጠቅላዩ በአሰብ ጉዳይ ለአውሮፓ ህብረት ያቀረቡት ሚስጥራዊ እቅድ ወጣ። መንግስት የአሰብ ወደብን ለማልማት ስመጥር ወደብ አልሚዎች ጋር ንግግሮች መጀመራቸውን የተመለከቱ መረጃዎች ተሰምተዋል። እመኑኝ እስራኤል ጠላታችን ናት፣ ግብፅ ቀዩን መስመር በይፋ ረገጠች። የግብፅ ፕሬዚዳንት አብዱልፈታህ አልሲሲ እስራኤልን በጠላትነት ፈረጁ። የቀዳማዊት እመቤት ጾታ ሊፈተሽ ነው። የሚስታቸውን ተደጋጋሚ ጥፊ የቀመሱት ፕሬዚዳንቱ የሚስታቸውን ጾታ ጉዳይ በሕክምና እንዲረጋገጥ ሊያደርጉ መሆናቸው እያነጋገረ ነው። ጠቅላይ ሚኒስትር አብይ አህመድ በወደቡ ጉዳይ እርግጠኛ መሆናቸውን ያሳዩበት እርምጃ መውሰድ መጀመራቸውን የተመለከተው ወሳኝ መረጃ የአራት ኪሎን አጥር አልፎ አፈትልኮ ወጥቷል። ወደቡ መምጣቱ አይቀሬ ነው ያሉት ጠቅላይ ሚኒስትሩ ከዓለም አቀፍ ታላላቅ ወደብ አልሚዎች ኩባንያዎች ጋር በሚስጥር ንግግር መጀመራቸው ተሰምቷል። በአባይ ጉዳይ ነጥብ ጥላ ታሪካዊ ስህተት የሰራችው ግብጽ ፊቷን ወደ ጎረቤት እስራኤል አዙራለች። የአልሲሲ መንግስት እመኑኝ እስራኤል ጠላታችን ናት ባለው ድንገተኛ አዋጁ የእስራኤል ቀይ መስመር መርገጡ ብዙዎችን አስገርሟል። ወዲህ ደግሞ የቀዳማዊት እመቤቷ ጾታ ሊፈተሽ መሆኑ ከባድ ውዝግብ አስነስቷል። የሚስታቸውን ተደጋጋሚ ጥፊ የቀመሱት ፕሬዚዳንቱ የሚስታቸውን ጾታ ጉዳይ በሕክምና እንዲረጋገጥ ሊያደርጉ መሆናቸው እያነጋገረ ስለመሆኑ የተሰማውን አክለን ወደ እናንተ ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished እና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሃል በቦሌ ደንበል የራሶ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ጠቅላይ ሚኒስትር አብይ አህመድ በወደቡ ጉዳይ እርግጠኛ መሆናቸውን ያሳዩበት እርምጃ መውሰድ መጀመራቸውን የተመለከተው ወሳኝ መረጃ የአራት ኪሎን አጥር አልፎ አፈትልኮ ወጥቷል። ከቀናት በፊት ባልተለመደ ሁኔታ ኮስተር ባለ አነጋገር ወደቡ ወደ ኢትዮጵያ መምጣቱ አይቀሬ መሆኑን ገልጸው ጎረቤቶችም ለሁሉ ነገር መርፈዱን ተገንዝበው ልባቸውንም ቤታቸውንም ለንግግር ለድርድር ክፍት እንዲያደርጉ ያሳሰቡት ጠቅላይ ሚኒስትሩ ከመጋረጃው ጀርባ ስለ ወደቡ ከአውሮፓ ሕብረት ጨምሮ ዓለም አቀፉን ማህበረሰብ ወደቡን መልሶ ለማልማት የሚያስችል የፋይናንስ ድጋፍ እንዲያደርግ የማሳመን ስራ ሲሰሩ መቆየታቸውና ከዓለም አቀፍ ታላላቅ ወደብ አልሚ ኩባንያዎች ጋር በሚስጥር ንግግር መጀመራቸው ተሰምቷል። የኢትዮጵያ ተፈጥሯዊ ድንበሯ ሆኖ ጸንቶ ወደሚኖር ቀይ ባህር መመለሷ የተረጋገጠ ሀቅ እየሆነ ነው። ይህን ደግሞ ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የመከላከያ ሰራዊት መኮንኖችና የመንግስት ባለስልጣናት በይፋ እየተናገሩት ሲሆን መንግስትም ጉዳዩን በጉዳይ ይዞ ከዋናው ድርድር ወይም ድብድብ በፊት መዘጋጀት ያለበት ሁሉ ከመጋረጃው ጀርባ እያጠናቀቀ መሆኑን የሚገልጸው አፈትላኪ መረጃ ከወደ ቤተ መንግስት አካባቢ ተሰምቷል። አሁን የመንግስት ትልቁ ትኩረት የአሰብ ወደብን በፍጥነት አልምቶ በፈጣን ግስጋሴ ላይ ለሚገኘው ኢኮኖሚያችን የጀርባ አጥንት ለማድረግ ለወደብ መሰረተ ልማት የሚያስፈልግ ከፍተኛ የውጭ ምንዛሪ በማፈላለግ ላይ ያጠነጠነ መሆኑን የሚጠቁሙት አፈትላኪ መረጃዎች እንዳመለከቱት የጠቅላዩን እቅድ ወደ መሬት እንዲወርድና በአጭር ጊዜ እውን እንዲሆን የሚያስችሉ ቀጠናዊና አህጉራዊ ክስተቶችም እየተበራከቱ ነው። ከነዚህ እንደ መልካም አጋጣሚ ከሚቆጠሩ ክስተቶች መካከል አንዱ የአፍሪካ ነጻ የንግድ ቀጠና ኮሪደር ልማት ሲሆን ኢትዮጵያም የአሰብ ወደብን በፍጥነት በእጇ አስገብታ የዚሁ አህጉራዊ የነጻ ንግድ ቀጠና ፕሮጀክት አካል አድርጋ በማካተት የአሰብ ወደብን በቀይ ባህር ቀጠና ግዙፍና ተመራጭ ወደብ አገልግሎት የሚያቀርብ የስበት ማዕከል ለማድረግ አስፈላጊ ቅድመ ሁኔታዎችን ከወዲሁ ለማሟላት ርብርብ እየተደረገ ሲሆን ደቡብ ሱዳን በነጻ የንግድ ቀጠና ውስጥ ለመሳተፍ ፍላጎቷን ገልጻለች ሲልም ያክላል። ይህንኑ የአሰብ ወደብን መልሶ የማልማትና የቀጠናው የስበት ማዕከል የማድረግ ፕሮጀክት እውን ለማድረግም አስፈላጊውን ፋይናንስ በማፈላለግ ወደቡን ለማልማት ፍላጎት ላላቸው ወደብ አልሚዎች ጥያቄ የቀረበላቸው ሲሆን አራት አልሚዎች ፍላጎታቸውን ለመንግስት ማስገባታቸውንም አፈትላኪው መረጃ አመላክቷል። በተጨማሪም መንግስት አስፈላጊውን የልማት ፋይናንስ ከአውሮፓ ህብረት ለማግኘት ሰፊ ጥረት እያደረገ ሲሆን የህብረቱ የጥናትና ምርምር ክፍል GRC የአውሮፓ ህብረት አዋጭ የልማት ፋይናንስ መዳረሻዎች በሚል በለያቸው 11 መስመሮች ውስጥ አዲስ አበባ አሰብ ወደብ 11ኛ መስመር አድርጎ እንዲያካትት የውትወታ ስራ lobbying እየተከናወነ እንደሆነም ነው ካፈትላኪው መረጃ ለመረዳት የተቻለው። በቀጣይ መረጃ እመኑኝ እስራኤል ጠላታችን ናት። ግብጽ በአባይ ጉዳይ ነጥብ ጥላ ታሪካዊ ስህተት የሰራችው ግብጽ ፊቷን ወደ ጎረቤት እስራኤል አዙራለች። የአልሲሲ መንግስት እመኑኝ እስራኤል ጠላታችን ናት ባለው ድንገተኛ አዋጅ የእስራኤልን ቀይ መስመር መርገጡ ብዙዎችን አስገርሟል። የግብጽ ፕሬዚዳንት አብዱልፈታህ አልሲሲ እስራኤልን በጠላትነት ፈረጁ። አልሲሲ እመኑኝ እስራኤል ጠላት ናት ሲሉ ተደምጠዋል። ፕሬዚዳንቱ አክለውም ጠላት በእኛ ላይ ያለውን አመለካከት መቀየር አስፈላጊ ነው ብለዋል። እስከዛሬ ይህንን ቃል የሚጠቀሙት ፍልስጤማውያን ነበሩ ያሉት አብዱልፈታህ አልሲሲ አሁን ግን ሁላችንም ተመሳሳይ አቋም የምናሳይበት ጊዜ ላይ እንገኛለን በማለት ተናግረዋል። ግብጽ እስራኤልን በጠላትነት ስትፈርጅ ከ1977 ወዲህ ይህ ለመጀመሪያ ጊዜ መሆኑ ተገልጿል። የፕሬዚዳንት አልሲሲ ንግግር ግብጽ በእስራኤል በኩል የደህንነት ስጋት ውስጥ መግባቷን ያመላከተ ተደርጎ ተወስዷል። ይህ በእንዲህ እንዳለ ግብጽ ካልታሰበ አቅጣጫ ለስለስ ያለ ድጋፍ ማግኘቷ እየተነገረ ሲሆን ድጋፉ የመጣው ደግሞ ለኢትዮጵያ የቁርጥ ቀን ወዳጅ ከሆነችው አረብ ኤሚሬትስ ነው ተብሏል። የተባበሩት አረብ ኤሚሬትስ ከእስራኤል ጋር ያላትን ግንኙነት ለመቀነስ ማሰቧ ተገለጸ። የተባበሩት አረብ ኤሚሬትስ ከእስራኤል ጋር ያላትን ግንኙነት ለማላላት ማሰቧ ተሰምቷል። እስራኤል ዌስት ባንክ ወደ ተቆጣጠረችው አካባቢ የምትቀጥል ከሆነ አምባሳደሯን ልታስወጣ እንደምትችል አልጀዚራ ዘግቧል። የተባበሩት አረብ ኤሚሬትስ ሞሮኮና ባህሬንን ጨምሮ ከእስራኤል ጋር ጥቂት ግንኙነት ካላቸው ጥቂት የአረብ ሀገራት መሀል አንዷ ነች። የአውሮፓ መንግስት ለፍልስጤም መንግስት እውቅና እንዲሰጡ በተደረጉ ጥሪዎች ምክንያት እስራኤል ባለፉት ጥቂት ወራት የተወረረችውን ዌስት ባንክን ወደ ግዛቷ እንደምትቀላቀል ዝታለች። በሌላ በኩል ሮይተርስ ዜና ወኪል ስማቸው ያልተጠቀሱ ሶስት ምንጮችን ጠቅሶ እንደዘገበው አቡዳቢ ግንኙነቱን ሙሉ በሙሉ እንደምታቋርጥ ነገር ግን አምባሳደሯን ልትጠራ እንደምትችል ዘግቧል። በመጨረሻም የቀዳማዊት እመቤት ጾታ ሊፈተሽ ነው። የሚስታቸውን ተደጋጋሚ ጥፊ የቀመሱት ፕሬዚዳንቱ የሚስታቸውን ጾታ ጉዳይ በሕክምና እንዲረጋገጥ ሊያደርጉ መሆናቸው እያነጋገረ ነው። የፈረንሳዩ ቀዳማዊ እመቤት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊያቀርቡ ነው። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንና ባለቤታቸው ብሪጅት ማክሮን ቀዳሚት እመቤት ሴት መሆናቸውን የሚያረጋግጥ የፎቶግራፍና ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ ነው። የፈረንሳዩ ፕሬዚዳንትና ባለቤታቸው እነዚህን ማስረጃዎች የሚያቀርቡት ቀኝ ዘመም ተጽዕኖ ፈጣሪዋ ካንዳንስ ኦዌንስ ብሪጅት ማክሮን ሲወለዱ ወንድ ነበሩ በማለት ያሰራጨችው መረጃ ስም ማጥፋት ነው በሚል ለከፈቱት ክስ ማስረጃ መሆኑን ጠበቃቸው ተናግረዋል። የቀዳማዊቷ እመቤት ጠበቃ ቶም ኬለር ለቢቢሲ እንደተናገሩት የገጠማቸው ስም ማጥፋት በከፍተኛ ሁኔታ የሚያበሳጭ መሆኑንና በፕሬዚዳንቱ ላይ ተጽዕኖ ማሳደሩን አመልክተዋል። ፕሬዚዳንቱና ባለቤታቸው ቀዳማዊት እመቤት እርጉዝ ሳሉ እና ልጆችን ሲያሳድጉ የሚያሳዩ ፎቶግራፎች ያቀረቡ እንደሆነ የተጠየቁት ጠበቃው ፎቶዎቹ እንዳሉና ለፍርድ ቤት እንደሚቀርቡ ተናግረዋል። በማህበራዊ ሚዲያዎች ላይ በሚሊዮኖች የሚቆጠሩ ተከታዮች ያላት የወግ አጥባቂው ዴሊ ዋየር የቀድሞ አባል ተንታኝ የነበረችው ካንዳስ ኦዌንስ በተደጋጋሚ ቀዳሚት እመቤት ብሪጅት ማክሮን ወንድ ናቸው ስትል ስትናገር ተሰምታለች። ይህ የፕሬዝዳንቱ ባለቤት ጾታ ጉዳይ መነጋገሪያ መሆን የጀመረው ከዓመታት በፊት ነበር። በተለይ በ2021 ፈረንሳውያኑ ዩቲዩበሮች አማንዲን ሮይ እና ናታሽ ርይ ይህንን ጉዳይ አንስተውት ነበር። ፕሬዚዳንቱና ባለቤታቸው በዩቲዩበሮች ላይ የስም ማጥፋት ክስ በ2024 ለፍርድ ቤት አቅርበው አሸንፈዋል። ነገር ግን ይህ ውሳኔ ማስረጃን መሰረት ባደረገ ሁኔታ ሳይሆን ሀሳብን በነጻነት ከመግለጽ መብት ጋር በተያያዘ ውሳኔው ቢቀለበስም ጥንዶቹ ይግባኝ ጠይቀዋል። ባለፈው ሐምሌ ጥንዶቹ ያቀረቡትን ሀሳብ ውድቅ በሚያደርግ ሁኔታ የቀረቡ ታማኒ ማስረጃዎች በመተው የታወቁ ስም አጥፊዎችና የሴራ ተንታኞችን ሀሳብ አራምዳለች በማለት በካንዳንስ ኦዌንስ ላይ ተመሳሳይ ክስ አሜሪካ ውስጥ ከፍተዋል። በአሜሪካ ውስጥ በታዋቂ ሰዎች ላይ የስም ማጥፋት ተፈጽሟል የሚል ክስ ከቀረበ ከሳሽ ተከሳሽ ሆን ብሎ በክፋት ሐሰተኛ መረጃ መሰራጨቱን ወይም ለእውነት ግዴለሽ በሆኑ ሁኔታ መፈጸሙን ማረጋገጥ አለበት። ባለፈው ነሐሴ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ፓሪስ ማች ለተባለው መጽሔት በካንዴንስ ኦዌንስ ላይ ህጋዊ መንገድን ለመከተል መምረጣቸውን አስረድተዋል። ይህ ጉዳይ ክብሬን ለመከላከል ነው፣ ምክንያቱም የቀረበው የማይረባ ነገር ነው። ያሰራጨችው መረጃ ሐሰት መሆኑን እያወቀች ለፖለቲካዊ ዓላማ ጉዳት ለማድረስ የተፈጸመ ድርጊት ነው በማለት ተናግረዋል።
የካንዴስ ኦዌንስ ጠበቆች ክሱን ውድቅ አድርገው በዴላዌር ግዛት ክስ መመስረቱ ራሷን መከላከል አስቸጋሪ ለማድረግ ታስቦ ነው በማለት ተቃውመውታል። ቢቢሲ ከካንዲስ ኦዌንስ ጠበቆች ምላሽ ለማግኘት ጥያቄ አቅርቧል። ከዚህ ቀደም ተከሳሿ በፕሬዚዳንቱ ሚስት ላይ እየተናገረች ያለው ነገር እውነት መሆኑን በመግለጽ በአቋም ጸንታለች።